ይህ ከሲያትል መድኃኔዓለም ወንጌላውያን ቤተክርስቲያን ወንጌላዊ ቤተክርስቲያን የሚተላለፍ የጥሞና ጊዜ ነው። በዚህ ጊዜ ውስጥ ባለፈው እርስ በርሳችን እንድንዋደድ የምትል ትእዛዝ እርሷን በተመለከተ ተነጋግረን ነበር በቁጥር 11 ላይ። ከዛው የሚቀጥል በቁጥር 15 ላይ የእግዚአብሔር አምላካችን ቃል እንዲህ ብሎ ይላል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ብሎ ይናገራል። እግዚአብሔር አምላካችን እኛን ሲወደን በልጁ በክርስቶስ ኢየሱስ የሚያስደንቅ መስዋዕትነት ከፍሎ ነው። ያም ደግሞ ልጁን ኢየሱስ ክርስቶስን ለእኛ አሳልፎ በመስጠት ነው። ልክ እርሱ እኛን በዚህ መንገድ እንደወደደን ሁሉ እኛም ወንድሞቻችንን ልንወድ ይገባናል ብሎ ይናገራል የአምላካችን የእግዚአብሔር ቃል። ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ ስለሚል፣ ምናልባት ነፍሰ ገዳይነት እኛ የምናውቀው መሳሪያ ይዘን ጥይት ተኩሰን የምንገለው ሊሆን ይችላል፣ ወይም ደግሞ በተለያየ መንገድ ሰዎችን በምናጠቃበት ሊመስለን ይችላል። ነገር ግን በልባችን ውስጥ በጥላቻ በምናደርገው ነገር ያንን ወንድማችንን ወይም ያችን እህታችንን የገደልን ያህል የእግዚአብሔር አምላካችን ቃል ይመሰክራል። ስለዚህ ወንድሞቻችንን ስንወድ መስዋዕትነት እየከፈልን፣ ምናልባት ለእኛ የማይመቹን ሊሆኑ ይችላሉ። እህቶቻችንን ስንወድ መስዋዕትነት እየከፈልን እነርሱ ለእኛ ላይመቹን ይችላሉ። ነገር ግን እኛ ድርሻችንን እንደ እግዚአብሔር አምላካችን ቃል ልንወጣ ይገባናል። እግዚአብሔር ደግሞ በዚህ ደስ ይሰኛል። ስለዚህ ወገኖቼ ዛሬ እንድናስብ የምፈልገው ነገር በየትኛው ልክ መስዋዕትነት እየከፈልን ወንድሞቻችንና እህቶቻችንን እንወዳለን? ይህንን ልናስብ ይገባናል። ዛሬ በምናገኘው ሰው በስራ ቦታ ሊሆን ይችላል፣ በ church ውስጥ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። በየትኛውም ስፍራ ለምናገኛቸው የሰው ልጆች ፍቅራችንን በመግለጽ እንድንውልና እንድናሳልፍ ለሁላችሁም በጌታ ፍቅር እጠይቃችኋለሁ። ጌታ የተባረከ ይሁን። ይህንን እያሰብን የዛሬን ውሏችንን ደግሞ እንውላለን። እግዚአብሔር አምላካችን ስለሰጠን ስለዚህ ቃል የተባረከ ይሁን። እንጸልያለን ወገኖቼ በአንድነት። ሃሌሉያ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ እኛን ስትወደን ልጅህን ኢየሱስ ክርስቶስን አሳልፈህ እስከ መስጠት ድረስ ስለወደድከን፣ እንዲሁ ያለ ምክንያት እግዚአብሔር ሆይ ፍቅርህን ስለገለጽክልን፣ የዘላለም ሕይወትን ስለሰጠህን እጅግ አድርገን እናመሰግንሃለን። አዎ ጌታ ሆይ፣ የዚህ ባህሪ ተካፋዮች ሆነናልና እኛም ደግሞ ለሌሎቹ ይህንን ፍቅር ማካፈል እንድንችል አንተ እንድትረዳን በሕይወት ዘመናችን ሁሉ እንድታግዘን ራሳችንን ለአንተ አሳልፈን እንሰጣለን። ስለሰማን ተመስገን፣ በኢየሱስ ክርስቶስ ስም።